ወይዘሮ ዝማም አዛናው በትግራይ ክልል ሀዲ ሀገራዊ ተብሎ በሚጠራው አካባቢ ይኖሩ እንደነበር ይናገራሉ። በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት አራት ልጆቻቸውን ይዘው ወደ ሰሜን ጎንደር ዳባት ወረዳ ሽመላኮ የተፈናቃዮች ማዕከል ጣቢያ ከገቡ ከአንድ ዓመት በላይ እንደሆናቸው ይናገራሉ። በመጠለያ ጣቢያው ምግብን ጨምሮ በቂ መሰረታዊ አቅርቦት ባለመኖሩ ልጆቻቸውን አብልቶ ለማሳደር ወደ ከተማ በመውጣት በሴተኛ አዳሪነት ጭምር ለመስራት መገደዳቸውን ይናገራሉ። ይህ ስራ ደግሞ ችግር ይዞባቸው መምጣቱን ጠቅሰዋል።
እንደዚሁ ለልጆች በቃ ወደ ከተማ እንጀራ ምናምን ጋግሬ ልመጣ ስል አካባቢ ያው በሰው ቤትም አንዳንዴ ማታ ማታ እየመጣሁ ነው የምሰራ የነበርኩት። ስመጣ ግን ያው ሴት ልጅ መቼም የማታጋጥም ነገር እንደዚህ አጋጠመኝና ይህን ልጅ አረገዝኩት። ላስወጣ እንኳን ጥሬ የነበርኩት ግን አንዳንዶች ደግሞ ለምን ታስወጫለሽ ትሞቻለሽ ሲሉ ለልጆች ኑሪ ሲሉ ግን ለዛ ብዬ ግን አሁን አባት የሌለው ልጅ ይዤ ነው ያለሁት። አሁን በቃ ከተማ ሄጄ ልሰራ ለእነሱ ለልጆች እራት ምሳ ላመጣ ስሄድ ነው እንደዚህ የደረሰብኝ።
ምንድን ነው የደረሰው?
አይ ዝም ብሎ በቃ እኔ መስሎ ስለምሰራ የነበርኩት በቃ ግንኙነት አድርገኝ እኔም ደግሞ ለልጆች ብዬ ደግሞ እሰራለሁ። በቃ ኮንዶም እንደዚህ ፈነዳብኝ ልጅ ሞተ። አረገዝኩ። ከምግብ እጥረት አሁን ስንዴም በ3 ወር በ4 ወር ነው ይመጣልን። ከራበን በኋላ ነው ይመጣልን። ምንም ነገር የለንም። ያችን ስንዴ እንኳን አቅንተሽ እንኳን ዘይትም የላትም ምንም የላትም። ስንዴ ዘይቷም 1 ሊትር ከ5 ሊትር 1 ሊትር የምትመጣልን ያችን እንዴት አድርገን ታመን ቤተሰብ ካለሽ ራሱ 1 ሊትር ናት። ያችንስ እንዴት አድርገሽ ታጠናታለሽ? የላትም። ስንዴውም በ3 ወር በ4 ወር ነው የምትመጣ። ያችን ለማያዝ እኔ በጣም ጭንቅ ነው ያደረገኝ። ከሚገርምሽ ነገር ይሄ ሁሉ ከሚሆን ግን እንደው በቃ ከሚለነን cash የሆነ ብር ማቋቋሚያ እዚህ ተሳትፈን የምንሰራበት ነው የሆነ cash ብር ብናገኝ የተሻለ ይመስለኛል።
ወይዘሮ ዝማምና ከ2000 በላይ መሰል ተፈናቃዮችን የጎበኙት በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን መጠለያ ጣቢያ ውስጥ ያሉ ተፈናቃዮችን ቅሬታ ሰምተዋል።
በጥቅምት 24 በተደረገው የትግራይና የኢትዮጵያ መንግስት በተደረገው ውጊያ ያው ተፈናቅለን እዚህ ሽመላኮ መጠለያ ጣቢያ ነው የምንገኘው። ያው እስካሁን IOM እና በዩኤስኤአይዲ የሚደረገው እገዛ እንዳለ ሆኖ እኛ አሁን ሀሳባችን መንግስትም ይሁን ሌላም ድርጅት ይሁን አካል ድርጅቶችም ይሁን ተጋግዘው በሰፈራ ፕሮግራምም ይሁን ምንም ይሁን በክልላችን ሰፊ መሬት አለ፣ በክልላችን ሰፊ መሬትም አለ። በዛ በሰፈራ ፕሮግራም የሚሆኑ መሰረተ ልማቶች መብራት፣ ውሃ፣ እነዚህ እነዚህ ነገር ተቋቁመው በዛ ቦታ ሰፍረን ኑሯችን ብንቀጽል ይሻላል። አሁን እኛ ከእጅ ወዳፍ ነው። አሁን ይሄ shelter ተሰርቷል። በውስጡ ውሃ አለ፣ ሌላ ሌላ ነገር አለ። እነዚህ እነዚህን ባተሟሉበት መኖር መቀጠል አይቻልም። ልጅ
ሰዓቱ ሰዓት ምግብ ማግኘት አንችልም። አንዳንዴ ያጥርብናል። ያው እንግዲህ ምሳ በላን እራት አንደግምም። እንደዚህ ብዙ ችግር የውሃ እጥረትም አለብን። በዚህ በዚህ ምክንያት ያው ተጨፍቀን ማህበራዊ ኑሮ እንኖረዋለን።
አምባሳደር ትሬሲ ጃኮብሰን ከጉብኝቱ በኋላ ለጋዜጠኞች በሰጡት መግለጫ ሀገራቸው ለመሰል ተፈናቃዮችና ለሌሎች ኢትዮጵያውያን ድጋፍ ስታደርግ መቆየቷን አብራርተዋል።
In terms of our support to Amhara, the northern conflict affected people in general.
ለአማራ ክልልና በሰሜን ኢትዮጵያው ጦርነት ለተጎዱ ሰዎች የምናደርገውን አጠቃላይ ድጋፍ በተመለከተ ለሶስቱ ማለትም ለአማራ፣ ለአፋርና ለትግራይ ክልሎች ባለፈው አንድ ዓመት 616 ሚሊዮን ዶላር ነው ያወጣነው። በአማራ ክልል 2 ሚሊዮን ሰዎችን የመገበ። ለአማራ ክልል የተደረገው የድጋፍ መጠን በዶላር 180 ሚሊዮን ነው። ይህ ለተፈናቀሉ ሰዎችና ባይፈናቀሉም የምግብ ዋስትናቸው ላልተረጋገጠ ሰዎች የሚደረገውን ድጋፍም ይጨምራል እና በሁሉም የአማራ ክልል አካባቢዎች ድጋፍ እያደረግንላቸው ነው። ሁልጊዜም የድጋፍ ፍላጎቶች አሉ። ተጨማሪ ድጋፍም ያስፈልጋል። እናንተን ጋዜጠኞችን አንድ ላይ ያሰባሰብኩበት አንዱ ምክንያትም ለሰብአዊ ድጋፍ ያለውን ጥያቄ እንድትዘግቡበት ነው።
ጎንደርና አካባቢው በሰሜኑ የኢትዮጵያ ጦርነት አቅራቢያ የሚገኙና ለሰብአዊና ቁሳዊ ጉዳት ከተጋለጡ ቦታዎች አንዱ ነው። አምባሳደሯ ይህንን አጠቃላይ የሰላምና የጸጥታ ሁኔታ ከጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለደ ጋር ተወያይተዋል። ከውይይቱ በኋላ ከንቲባው ይህንን ብለዋል።
ውይይታችን በጣም መልካም የሆነ ውይይት ነው ያደረግነው። በሀገራችንና በኢትዮጵያና በአሜሪካ ያለውን ግንኙነት ለማጠናከር የሚያግዝ ውይይቶች ነው ያደረግነው። ውይይቱ ላይ የተነሱ በሰላም ዙሪያ ምን መሰራት እንዳለበት፣ ምን እያደረግን እንደሆነ በቂ ማብራሪያ ተሰጥቷል። አጠቃላይ ሀገራዊ መግባባት ለመፍጠር መንግስት ያቀደውን National dialogue በምን አግባብ የጎንደር ሕዝብ መደገፍ እንዳለበት ተነስቶ ውይይት አድርገናል። አጠቃላይ የአሜሪካንና የጎንደርን ግንኙነት፣ የኢትዮጵያን ግንኙነት የሚያጠናክር ውይይት ነው ያደረግነው።
ይህ በእንዲህ እንዳለ ዩናይትድ ስቴትስ በኢትዮጵያ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ለማገዝ 55 ሚሊዮን ዶላር ገደማ ተጨማሪ የገንዘብ ድጋፍ ማድረጓን አስታውቃለች። ድጋፉ ፕሬዚዳንት ጆ ባይደን በምግብ እጥረት ተጋላጭ ለሆኑና በዓለም ዙሪያ ላሉ ዜጎች የሚውል የ2.76 ቢሊዮን ዶላር ድጋፍ ለማድረግ የገቡት አካል መሆኑም ተገልጿል። ለአሜሪካ ድምጽ አስቴር ምስጋናው ጎንደር።